10ዎቹን ጀምረው እስኪጨርሱ እንዴት በምን ሁኔታ እንዳለፈ አያውቁት። 20ዎቹን ሲጀምሩማ ሁሉን ነገር ሞክረው ሁሉን ነገር ሆነው ከየት ወዴት እንደሄዱ ወይም እየሄዱ እንደሆነ እንኳን ሳያውቁት 30ው ከች ይላል። 30 ትንሽ ብስለት ስለምትሰጥህ ልጆች፣ ሚስት፣ ትዳር፣ እርጅና እንደሚመጣ ስለምታስብ ገንዘብ ላይ ትሮጣለህ። 10ና 20ዎቹ ላይ ምን ስሰራ ነበር ብለህ ራስህን ሙሉ ትጠይቃለህ። 40ው ከች ሲል አሁን ደረት ጠበብ፣ ሆድ ሰፋ፣ ቦርቀቅ ማለት አባት ልጁን ካጠገቡ ዞር ማድረግ ስለፈለገ ብቻ አንድ አጠገቡ ያለ የዓለምን ካርታ የተሳለበት ወረቀትን አውርዶ ከግድግዳ ላይ ቅድድ አድርጎ ለልጁ ይሰጠዋል። ከዛ ለልጁ ምን ይለዋል? ይህንን የዓለም ካርታ አገናኝተህ አጣብቀህ world map የሚለውን ነገር አገጣጥመህ ከሰጠኸኝ ያልከኝን ነገር ሁሉ እናደርጋለን፣ እንጫወታለን። በዚህ ጊዜ ልጅ ያን የተቀዳደደ ወረቀት ተቀብሎ ይዞ ይሄዳል ማለት ነው። አባት ወደ ስራ ይመለሳል። ስራውን ገና መስራት ሲጀምር አባዬ ገጠምኩት፣ አባዬ ገጠምኩት እያለ ልጅ እየተሯሯጠ ይመጣል። አባት በጣም ደንግጦ የልጅ እየቀለደ ነው ብሎ ወረቀቱን ያገጣጠመበት ቦታ ጋር ይዞ ሲሄድ የዓለም ካርታ እውነትም ግጥም ብሎ ተጋጥሞ አባትየው በጣም ደንግጦ ምን አድርገህ ነው የገጠምከው? አንድ የእግር ኳስ ክለብ ዋንጫ ለመብላት ሁሉንም ጨዋታ ማሸነፍ አይጠበቅበትም። አቻ ሊወጣ ይችላል፣ ሊሸነፍ ይችላል። ምናልባት ሪከርድ ሰብሬ ዋንጫ ላንሳ ብሎ ካላሰበ በስተቀር ሁሉንም ጨዋታ ማሸነፍ ግዴታው አይደለም። እኛም በህይወታችን ውስጥ ብዙ የምንሰራቸው ስህተቶች ይኖራሉ። እነዛ ስህተቶች ግን ውድቀት ናቸው ማለት አይደለም። እጣ ፈንታችንን ማን ይወስንልን? እጣ ፈንታችንን ማን ይወስንልን? የዛሬው ርዕሳችን ነው። መዳፋችን ላይ ያሉት መስመሮች የነገ ህይወታችንን ሊወስኑልን አይችሉም። ምክንያቱም እንኳን መዳፍ እጅ የሌላቸው ሰዎች ከራሳቸው አልፎ የሌሎችን ህይወት በአስገራሚ መንገድ ወስነዋልን።
Crowd was 110,000. I have 30,000 invitations for me to speak.
አንድ አባት ከመስሪያ ቤቱ በጣም ብዙ የመስሪያ ቤት የቤት ስራዎችን ይዞ መጥቶ ቤቴ ይሰራዋሉ ብሎ ተሸክሞ ይዞ ይገባል። ገና ከመግባቱ ልጅ ተሯሩጦ መጥቶ አባዬ ዛሬ ቤት ስራ አለኝ ታጫውተኛለህ ምናምን ብሎ ማስቸገር ይጀምራል። አባት ግን በዚህ ሰዓት ጊዜ እንደሌለው ያውቅ ነበርና ቆይ የኔ ልጅ ለአንድ ምሰጥህ assignment አለች፣ እሷን ከሰራህ አብረን እንጫወታለን፣ ከዛ በኋላ የቤት ስራ እንሰራለን፣ አብረን እንሆናለን። አባት ልጁን ካጠገቡ ዞር ማድረግ ስለፈለገ ብቻ አንድ አጠገቡ ያለ የዓለምን ካርታ የተሳለበት ወረቀትን አውርዶ ከግድግዳ ላይ ቅድድ አድርጎ ለልጁ ይሰጠዋል። ከዛ ለልጁ ምን ይለዋል? ይህንን የዓለም ካርታ አገናኝተህ አጣብቀህ world map የሚለውን ነገር አገጣጥመህ ከሰጠኸኝ ያልከኝን ነገር ሁሉ እናደርጋለን፣ እንጫወታለን። በዚህ ጊዜ ልጅ ያን የተቀዳደደ ወረቀት ተቀብሎ ይዞ ይሄዳል ማለት ነው። አባት ወደ ስራ ይመለሳል። ስራውን ገና መስራት ሲጀምር አባዬ ገጠምኩት፣ አባዬ ገጠምኩት እያለ ልጅ እየተሯሯጠ ይመጣል። አባት በጣም ደንግጦ የልጅ እየቀለደ ነው ብሎ ወረቀቱን ያገጣጠመበት ቦታ ጋር ይዞ ሲሄድ የዓለም ካርታ እውነትም ግጥም ብሎ ተጋጥሞ አባትየው በጣም ደንግጦ ምን አድርገህ ነው የገጠምከው ብሎ ይጠይቀዋል ማለት ነው ልጅ። አባት በዚህ ጊዜ ከልጄ አንድ መማራት ትልቅ እውቀት ትኖራለች ብሎ አባት ቁጭ ብሎ እንዴት አድርገህ እንደገጠምከው አሳየኝ ብሎ ልጁ የሚያሳይበትን መንገድ ቁጭ ብሎ ሊከታተል ተቀመጠ ማለት ነው። መጨረሻ ላይ ልጅ ግን አጭር ነገር ነገረው። አባዬ እኔ የዓለምን ካርታ ያልከኝን ነገር አውቼው አላውቅም። ነገር ግን አባዬ የዓለም ካርታ ከተሳለበት ወረቀት ከጀርባው ላይ አንድ ትልቅ ሴትዮ አለች። እኔ ሴትዮዋን ምስሏን ለማገጣጠም ስሞክር የዓለም ካርታውን ገጠመ። አባት ትልቅ ነገር ተማረ። ከዚህ እኛ ራሱ ምን እንማራለን? ህይወት በራሱ አስቂኝ ነው። እኛ ለሌላ የለፋ ነው በሰፊው በሌላ ነገር አምጥቶ ይከፍለናል ማለት ነው። ስለዚህ ዋናው ነገር እጣ ፈንታችን ላይ ራሳችን ለመወሰን በወሰንን ቁጥር ወደ ትክክለኛው መስመር ህይወት ራሷ ትወስደናለች። እኛ የራሳችን ግብ ይኖረናል። መጨረሻ ላይ ግን ህይወት ወስዳ የምትጥለን ግብ ሌላ ሊኖር ይችላል። ነገር ግን ግብ ሳይኖረን ቀርቶ ወድቀን ከምንቀር ግብ ኖሮ ወዳላሰብነው ግብ ብንደርስ ይሻላል። ህይወት መስመራችን ውስጥ የሚገጥሙ ማንኛውም ስህተቶች ሁሉ እየሄድንበት ያለው መንገድ ልክ እንዳልሆነ ሊያስረዱን አይችሉም። አንድ የእግር ኳስ ክለብ ዋንጫ ለመብላት ሁሉንም ጨዋታ ማሸነፍ አይጠበቅበትም። አቻ ሊወጣ ይችላል፣ ሊሸነፍ ይችላል። ምናልባት ሪከርድ ሰብሬ ዋንጫ ላንሳ ብሎ ካላሰበ በስተቀር ሁሉንም ጨዋታ ማሸነፍ ግዴታው አይደለም። እኛም በህይወታችን ውስጥ ብዙ የምንሰራቸው ስህተቶች ይኖራሉ። እነዛ ስህተቶች ግን ውድቀት ናቸው ማለት አይደለም። ውድቀት እንኳን ሊሆኑ ይችላሉ። ከውድቀትም መነሳት እንችላለን። ሁሉም ሰው በህይወቱ የሚያስበውን ቢያሳካ በጣም ደስ ይለዋል። ነገር ግን ጥቂቶች ብቻ እንደሚያሳኩት ያምናሉ። አሸናፊዎች ተደራራቢ ሽንፈትን አይፈሩም። ተሸናፊዎች ግን ማሸነፍን አግዝፈው ስለሚያዩት ማሸነፍ በራሱ ያስፈራቸዋል። ለማሸነፍ የሚጫወት ሰውና ላለመሸነፍ ብሎ የሚጫወት ሰው እኩል ውጤት አይኖረውም። ምክንያቱም ላለመሸነፍ የሚጫወት ሰው አቻ ከወጣ ራሱ በቂ ነው። አንድ ሰው ልንገራችሁ፣ ቀራጺ ነው። ስዕል ስሎም አያውቅም። ነገር ግን በአጋጣሚ በሮማ ሀገር ውስጥ የሚገኝን አንድ ትልቅ ቤተክርስቲያን ሲስቲን የሚባል chapel ን ለማስዋብ ጳጳሳቶቹ አሰቡና እንዲያስውብላቸው ይህን ሰው ይጠይቁታል። ይህ ሰው ግን ምን ብሎ ይመልሳል? እኔ ቀራጺ ነኝ፣ ስዕል ስዬ አላውቅም። በዛ ላይ ጣራ ላይ ስዕል መሳል ይከብዳል። እንዴት ነው ጣራ ላይ አንገቴን ቀና አድርጌ ስዕል ልስል የምችል ይላቸዋል። ነገር ግን እነዚህ ሰዎች እንደ ዱብዳ አወረዱበት እላችኋለሁ። ይሄ ሰው ምንም አማራጭ እንደሌለው ስላወቀ ከትእዛዛቸውም እምቢ ማለት ስላልፈለገ እኔ በፈለግኩት መልኩ እስለዋለሁ፣ የምስለውን ስዕል ግን እናንተ አትመርጡልኝም ይላቸዋል። በዚህ ተስማሙ። ይሄ ሰው ወደ chapel ኡ ወይም ወደ ቤተ ክርስቲያኑ ገብቶ አንገቱን እየታመመ አንገቱ እስኪቀጭ ድረስ መሰላል ላይ እየተኛ ግርግዳ ላይ እየተለጠፈ ከጣራው ጀምሮ፣ የሚገርማችሁ ይሄ ሰው Sistine Chapel ገብቶ ጣራውን ለማስዋብ ወደ 11 ሺህ ጫማ ያክል ከፍታ ላይ የሚገኝን ጣራ ለማስዋብ መስዋዕትነት ከፍሎ ሳለ። ስዕሉን ስሎ የጨረሰው በ4 ዓመት ውስጥ ነው። ይሄ ሰው ከምን ጊዜ ምርጥ ሰዓሊዎች ውስጥ የሚመደብ ትልቅ ሰዓሊ ነው። ይሄ ሰው ማይክል አንጀሎ ይባላል። ማይክል አንጀሎ ለስዕል በምሳሌነት የማያነሳው ግን ይሄ ሰው እኮ ቀራጺ ነው። ስለዚህ እኛ በራሳችን መንገድ እጣ ፈንታችንን መጻፍ እንችላለን። ለምን? ለምናስባቸው ነገሮች በሙሉ እድል በመስጠት። አብዛኛው ሰው ጋር እየተመሳሰልክ እንደሆነ ከተሰማ ቆም ብለህ ማሰብ አለብህ። አብዛኛው ሰው ተወልዶ ኖረ ከሚል የተለየ ታሪክ የለውም። ለምሳሌ የብዙ ሰዎች ህይወት የሚከተለውን ይመስላል። አስራዎቹን ጀምረው እስኪጨርሱ እንዴት በምን ሁኔታ እንዳለፈ አያውቁትም። ሀያዎቹን ሲጀምሩማ ሁሉን ነገር ሞክረው ሁሉን ነገር ሆነው ከየት ወዴት እንደሄዱ ወይም እየሄዱ እንደሆነ እንኳን ሳያውቁት 30ው ከች ይላል። 30 ትንሽ ብስለት ስለምትሰጥህ ልጆች፣ ሚስት፣ ትዳር፣ እርጅና እንደሚመጣ ስለምታስብ ገንዘብ ላይ ትሮጣለህ። አስራና ሀያዎቹ ላይ ምን ስሰራ ነበር ብለህ ራስህን ሙሉ ትጠይቃለህ። 40ው ከች ሲል አሁን ደረት ጠበብ፣ ሆድ ሰፋ፣ ቦርቀቅ ማለት ስለሚጀምር ጭፈራ የደስታ ምንጭ መሆኑ ይቀራል። Slow ዘፈን ይመስጥሃል። የተረጋጋ ነገር ትወዳለህ። 50ዎቹ ላይ ጓደኞች የልጅ ልጅ ማየት ይጀምራል። እኛም ያን ያህል ደስተኛ ባንሆን ልጆች ስላሉን ልጆቻችንን እንድራለን ወይ ደግሞ የልጅ ልጅ እናያለን። 60ዎቹ ላይ ሙዚቃ ባዶ ጩኸት ይሆንብሃል። ጸጥታ፣ ከቤተሰቦች ጋር ማሳለፍ ትልቅ ትርጉም ይኖረዋል። ያኔ ለአንተ ግን ሁሌም ትቆጫለህ። 20ዎቹ ላይ 30ዎቹ ላይ ምን ሳደርግ ነበር እያልክ ሁሌም ትቆጫለህ። 70ዎቹ ሲመጡ ጡረታ ትወጣለህ። በሽታ ወይ አደጋ ደርሶብህ ካልሞትክ ትዝታህን ታወራለህ። እሱም በ70 ዓመታቶች ውስጥ ያሳለፍካቸውን የተመረጡ ትዝታዎችን ብቻ ታወራለህ። ግን አብዛኛው የእድሜ ክፍል የምትቆጭበት ነው። በነገራችን ላይ ይሄ አሁን ያወራኋችሁ የህይወት ሂደት ወይም life cycle የአብዛኛው ህዝብ የህይወት cycle ነው። በዙሪያችን ያሉ ሰዎችን ማየት እንችላለን። የህይወት እጣ ፈንታችንን መወሰን ያለብን ራሳችን ነን። ምክንያቱም በራሳችን እጅ ነው ያለው። ነገር ግን እንደዚህ ትሆኛለሽ ተብያለሁ፣ እንዲህ ብሆን እናቴ ደስ ይላታል፣ አባቴ ደስ ይለዋል ብለን ለምንወዳቸው ሰዎች ስንል የህይወት እጣ ፈንታችንን መወሰን የለብን። ምክንያቱም ራሳችን መወሰን ያለብን። ቪዲዮን ጠቃሚ ሆኖ እንዳገኛችሁት አልጠራጠርም። ለሚወዷቸውም share ያድርጉ፣ ምክንያቱም የእነሱን ህይወት ሊቀይር ይችላልና። አዳዲስ ቪዲዮዎች እንዲደርሱ የምትፈልጉ ከሆነ ደግሞ የ subscribe button ኗን በመጫን subscribe ማድረግ አትርሱ። እናመሰግናለን።